ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ከሀገር ቤት ከባህር ማዶ ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን መራርጠን ያሰናዳንላችሁን ስፖርታዊ መረጃዎች ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። Like አርጋችሁ አበረታቱን ውድ ቤተሰቦቻችን። የሀሳብ መስጫ ሳጥናችን ላይ የአውሮፓ ሻምፒዮንስ ሊግ ምልከታችሁን ልታጋሩን ትችላላችሁ። አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። ከቃል ስፖርት የዜናው ቻናል ጋር በፕሪሚየር ሊጉ ትልልቅ ክለቦችን የተመለከቱ አዳዲስ መረጃዎችን፣ በአውሮፓም እንዲሁ ትልልቅ ክለቦችና በተለይም በሰበር ያገኘናቸው በርከት ያሉ መረጃዎች አሉ። በቅደም ተከተል የምናጋራችሁ ይሆናል። በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር እስከ ፕሮግራማችን ፍጻሜ ከቆያችሁም እነኝና ሌሎች ስፖርታዊ መረጃዎች፣ የምትደግፏቸውን ክለቦች፣ የምትወዷቸውን ተጫዋቾች መረጃ ትከታተላላችሁ። በድጋሚ መልካም ቆይታ ተመኘን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜውም ሀገራዊ ስፖርት መረጃዎችን በማስቀደም ነው የምናደርሳችሁ። መልካም ቆይታ። የኢትዮጵያ ብሔራዊ ቡድን እንደሚታወቀው በአፍሪካ ዋንጫ ማጣሪያ ታንዛኒያ ላይ ሁለት የምድብ ጨዋታዎችን አድርጎ ነበረ። ታዲያ ያደረጋቸው ጨዋታዎችና የነበረው ቆይታን አስመልክቶ ጋዜጣዊ መግለጫ በኢትዮጵያን አቆጣጠር ረቡዕ መስከረም 8 2016 ዓ ም ከቀኑ 5 ሰዓት ላይ በኢትዮጵያ እግር ኳስ ፌዴሬሽን የመሰብሰቢያ አዳራሽ ተዘጋጅቷል። በመሆኑም የሚዲያ አካላት በስፍራውና በሰዓቱ ተገኝታችሁ ጥያቄያችሁ እንድታቀርቡና የሚዲያ ሽፋን እንድትሰጡ በማክበር ጠርተነውታል ብሏል የኢትዮጵያ እግር ኳስ ፌዴሬሽን ነው። ስለሆነም ጋዜጣዊ መግለጫው ላይ እንድትገኙ በአክብሮት ተጋብዛችኋል። በተለይም የሚዲያ ሰዎች ጋዜጣዊ መግለጫው ረቡዕ በኢትዮጵያን አቆጣጠር መስከረም 8 5 ሰዓት ሲል በኢትዮጵያ እግር ኳስ ፌዴሬሽን መሰብሰቢያ አዳራሽ ይሰጣል። ሌላኛው የአገር ቤት ጉዳያችን መቻል ስፖርት ክለብን ወደ ከፍታው ለመመለስ እየተሰራ መሆኑን የመከላከያ ሰራዊት ስነልቦና ግንባታ ዋና ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ተናግሯል። የክለቡን ታሪክ በመፈተሽ የቦርድ አመራር በማደራጀትና አቅጣጫ በመስጠት ወደ ስራ እንዲገባ በማድረግ ሰፊ ስራም ተሰርቷል ብሏል። እንደ አብነትም የጠቀሱት እንደ ፖርቹጋላዊ ሉዊስ ናኒ አይነት ታዋቂ ተጫዋች በመጋበዝ ተሞክሯቸው እንዲያካፍሉ በማድረግ ከተሰሩ ስራዎች አንደኛው ነው ብለዋል። በአመቱ ማጠቃለያ መርሃ ግብር በውድድሩ አመቱ የተገኙ ዋንጫዎችን የማስረከብ መርሃ ግብር የተካሄደ ሲሆን በሁሉም ደረጃ ለሚገኙ የእግር ኳስ ቡድን 6 ሚሊየን 17 ሺህ ብር፣ እንደዚሁም ለአትሌቲክስ ቡድን ደግሞ 1 ሚሊየን 737 ሺህ 200 ብር ማበረታቻ ሽልማትም ዛሬ ተሰጥቷል። የመቻል ስፖርት ክለብን ወደ ቀደመ ክብሩ ለመመለስ እየተሰራም ነው ተብሏል። ዘንድሮ በነበረው የኢትዮጵያ ፕሪሚየር ሊግ ማለትም በ2016 የኢትዮጵያ ፕሪሚየር ሊግ በኢትዮጵያ ንግድ ባንክ ተበልጦ ሁለተኛ ደረጃን ይዞ በፕሪሚየር ሊጉ እንዳጠናቀቀ የሚዘነጋ አይደለም። የአውሮፓ ስፖርት መረጃዎችን ደግሞ እናጋራችሁ። ሁስኮርድ በአጠቃላይ በአምስቱ የአውሮፓ ትልልቅ ሊጎች ውስጥ የሳምንቱ ምርጦችን ይፋ አድርጓል። እንደ አጠቃላይ በአምስቱ ትልልቅ ሊጎች ፕሪሚየር ሊግ፣ ስፔን ላሊጋ፣ ጣሊያን ሴሪያ፣ ፍራንስ ሊጋ እና የጀርመን ቡንደስሊጋን አካቶ ማለት ነው። ግብ ጠባቂ ከኢፕስዊች ነው ሙርሲ ተመርጧል። በመከላከል ስራ ላይ ራቱይ ተመርጧል። ከፕሪሚየር ሊግ ማቲያስ ዴሌት በሳምንቱ ተመርጧል። ወደ 8.95 rating ነው በቦታው ላይ የተሰጠው። ቡዋን ጎሪያኖ ከናፖሊ የተመረጠ ነው። አልቫሬዝ ሌላኛው በመከላከል የተጣመረ ሲሆን በመሃል ሜዳ ስፍራ ላይ የባርሴሎና ላሚን ያማል፣ የአታላንታው ሉክማን፣ የሞናኮ ካማራ እንደዚሁም ደግሞ ጊዮር ናቤክ ተመርጧል። በአጥቂ ስፍራ ላይ ከጀርመን ቡንደስሊጋ ነው ሁለቱም የተመረጡት። ያውም ሃሪ ኬን 10 ተሰጥቶታል። በሳምንቱ ሃትሪክ ሰራ። ቤኔፎሴም 9.56 ተሰጥቶታል። ሁለት ግብ አንድ assist ነበረው በጨዋታው ላይ፣ ከጀርመን ቡንደስሊጋ ተካቷል ማለት ነው። ስለሆነ በሳምንቱ ምርጥ ሁስኮርድ ሲመርጥ ከፕሪሚየር ሊጉ የማንቸስተር ዩናይትዱን ማቲያስ ዲሌትን ብቻ ነው በዝርዝር ውስጥ ማካተት የቻለው። ትልቁ ሰው ተሰናብተዋል። ዛሬ አንድ የሰማነው ሰበር መረጃ ሉዊስ ካስትሮ መሰናበታቸውን ነው። የሳውዲ አረቢያው ክለብ አልናስር ፖርቹጋላዊ አሰልጣኝ ሉዊስ ካስትሮን ከኃላፊነት ማሰናበቱን በዛሬው ዕለት ይፋ አድርጓል። አልናስር በዘንድሮ የውድድር ዘመን ካረጋቸው አራት ጨዋታዎች ማሸነፍ የቻለው አንዱን ሲሆን በሶስቱ አቻ ተለያይቷል። አልናስር በቀጣይ ጣሊያንን የቀድሞው የኤሲ ሚላን አሰልጣኝ ስቴፋኖ ፓዮሊን በኃላፊነት ለመሾም ተቃርቧል። በዛሬው ዕለት በስቴፋኖ ፓዮሊና በአልናስር ሰዎች መካከል ላቅ ያለ ድርድርም ሲደረግ ነበረ። ፋብሪዚዮ ሮማኖ እንደውም እኚህ አሰልጣኝ ከሉዊስ ካስትሮ ስንብት በፊት የኤሲ ሚላኑን የቀድሞ አሰልጣኝ ስቴፋኖ ፒዮሊ ጋር ሲደረግ የነበረውን ድርድር በሰበር አጋርቶትም ነበረና almost የተጠናቀቀ ዝውውር እያሉት ነው በርካቶች። ስለሆነም የሉዊስ ካስትሮ ተተኪ ራሳቸው ቀድመው እየተዘጋጁ ነው ስቴፋኖ ፒዮሊ። ሮናልዶ በፖርቹጋል አሰልጣኝ ሉዊስ ካስትሮ ስር ያለውን ቁጥር ከተመለከተን አጠቃላይ 56 ጨዋታዎችን አድርጓል። 54 ግብ አስቆጥሮ 16 assist፣ በአጠቃላይ በሉዊስ ካስትሮ ስር በጣም የተመቸው ተጫዋች ሮናልዶ ነበረ። በእነኚህ 56 ጨዋታዎች 70 የግብ አስተዋጽኦን አድርጓል። በስተመጨረሻም ግን ሁለቱ ፖርቹጋላውያን ተለያይተዋል ማለት ነው። ስለሆነም በቀጣይ ስቴፋኖ ፓውሊን በአልናስር ቤት እንጠብቃቸዋለን ማለት ነው። ባርሴሎና ቤት ተደጋጋሚ ጉዳቶች አሁን መስማት ቀጥለናል። የካታላኑ ክለብ ባርሴሎና የመሃል ሜዳ ተጫዋች ፌርሚን ሎፔዝ አጋጥሞት ከነበረው የጡንቻ ጉዳት ቢያገግምም ተጨማሪ ጉዳት እንዳጋጠመው ነው እየተዘገበ የሚገኘው። ይህንም ተከትሎ ስፔን አማካኝ ፌርሚን ሎፔዝ ከጉዳት አገግሞ ወደ ሜዳ ለመመለስ ተጨማሪ ሳምንታት እንደሚያስፈልገው ተገልጿል። ተጫዋቹ ካጋጠመው የጡንቻ ጉዳት አገግሞ በዚህ ሳምንት ወደ ሜዳ ይመለሳል ተብሎም ይጠበቅ ነበር። ነገር ግን ጉዳቱ አገርሽቶበታል። ምናልባት ዛሬ መልካም የሚባለው ዜና በባርሴሎና በኩል በልምምድ ማዕከላቸው ጋቪን ተመልክተኗል። ጋቪ ከዋናው የባርሴሎና ስብስብ ጋር ሆኖ ልምምድ እያደረገ ይገኛል። ምናልባት መልካም የሚባለው ዜና ይሄ ነው። ዛሬ ባርሴሎና ይፋ ያደረጉት ደግሞ ሶስተኛ መለያቸውን ይፋ አድርጓል። በሴቶቹም በወንዶቹም ከተጫዋቾቻቸው መርጠው ማለት ነው። እነ ጁሊየስ ኮንዴን ተመልክተናል። በወንዶቹ በኩል ለብሰውት ማሊያውን በዛሬው ዕለት አስተዋውቋል። የባርሴሎናን ሶስተኛ ማሊያ። ሃንሲ ፍሊክ በባርሴሎና አዲስ ቁጥር አስመዝግበዋል። በተለይም ባርሴሎና ከ2017 በኋላ በሁለት ጨዋታ 11 ግቦችን አስቆጥሯል። ቪላሪያልን ሲያሸንፍ ሰባት ግብ አስቆጥሯል። ከዛ ውጪ ጄሮናን አራት ግብ አስቆጥሮበት አሸንፏልና በጣም አስደናቂ የሚባለው ቁጥር አስመዝግቧል። ይህ ሲሆን ታዲያ ከ2017 በኋላ ለመጀመሪያ ጊዜ ነው። ሃንሲ ፍሊክ ቡድኑን በደንብ እንደገነቡት ማሳያ ነው። ምናልባት በዓመቱ መጨረሻ ላይ ከሪያል ማድሪድ ጋር በምን አይነት መንገድ ይጨርሳሉ የሚለው ደግሞ የሚጠበቅ ነው። ባርሴሎና ቤት ቆይተን ባርሴሎናዎች በተለይም ላሚን ያማልን ኮንትራት እስከ 2030 የማራዘም ፍላጎት ያላቸው ተብሏል። ገና 17 ዓመቱ ላይ ይገኛል። 18 ዓመት ሲሞላው ታዲያ ተጫዋቹን አዲስ ኮንትራት ያስፈርሙታል። በዚህ ኮንትራት ውስጥም እስከ 2030 የሚቆይና ጠቀም ያለ ሳምንታዊ ደሞዝ እንደሚያቀርቡለትም ነው ማርካ ያስነበበው። የአውሮፓ ሻምፒዮንስ ሊግ ተመልሷል። ባለፉት እንግዲህ ሁለት የአውሮፓ ሻምፒዮንስ ሊግ መድረኮች ሶስት ተጫዋቾችን በትልቁ መጥቀስ እንችላለን። አንደኛው ቪኒሺየስ ጁኒየር ነው። 84 dribble ኦችን ፈጽሟል ባለፉት ሁለት የአውሮፓ ሻምፒዮንስ ሊግ መድረኮች። ከዛ በኋላ ክቫራትስኬሊያ 64 ፈጽሞ ሁለተኛ፣ ራፋኤል ሊአኦ 57 ፈጽሞ ሶስተኛው ተጫዋች ነው። ዘንድሮም በአውሮፓ ሻምፒዮንስ ሊግ መድረክ እንግዲህ በ talent ደረጃ በትልቁ የሚጠበቁ ተጫዋቾች ብሏቸዋል ኦፕታ። ክቫራትስኬሊያን ካነሳን ናፖሊ ዳይሬክተር ማና ስለ ተጫዋቹ ሀሳባቸውን አጋርተዋል። ከኛ ጋር እንግዲህ በኮንትራቱ 3 ቀሪ ዓመታቶች አሉ። ስለሆነም ይህን ተጫዋች ከማጣት ይልቅ አሁንም ቢሆን ኮንትራቱን ከኛ ጋር የሚያድስበትን መንገድ ነው የምንፈልገው። ተጫዋቹን በፍጹም የመልቀቅ ፍላጎት የለንም ብሏል። በእርግጥ አሁን ላይ ጫናም የለባቸውም። ገና ሶስት ድፍን ያልተነኩ ዓመታቶች ያሉት ኮንትራቱ ላይ። እሳቸው እንደውም እንደ ሀሳባቸው ከሆነም በተለይም ከስካይ ስፖርት ጋር በነበራቸው ቆይታ ተጨማሪ ዓመታትንም ልናራዝምለት እንችላለን ብለዋል። ዛሬ አድሪያን ራቢዮ የመጀመሪያ ሕክምና ምርመራውን በኦሎምፒክ ደ ማርሴ ተገኝቶ አድርጎ ነበር። በተሳካ ሁኔታ መጠናቀቁ ተገልጿል። የመጀመሪያ ዙር ሕክምና ምርመራው የባየር ሙኒክ ዳይሬክተር ኤብሬል በተለይም በጆዋ ኪሚች ጉዳይ ላይ ሀሳባቸውን አጋርተዋል። በተጫዋቹ ብቃት በተለይም ደግሞ ጨዋታን manage በሚያደርግበት መንገድ በሁሉ ነገር በጣም ተደንቀናል። ታዲያ ይህ ሰው ባየር ሙኒክን በካፒቴንነት እንዲመራ እንዲቀጥል እንፈልጋለን። የወደፊቱ አምበላችን ነው። ነገር ግን ከዛ በፊት 2025 ላይ የሚጠናቀቀውን ኮንትራቱን ማራዘም ይኖርብናል፣ ግን የወደፊቱ አምበላችን ነው ብለዋል። ፒኤስቪ አይንድሆቨን ነፃ የሚገኘውን ወይም ደግሞ ከክለብ ነፃ የሚገኘውን ኢቫን ፔሪሲችን ለማስፈረም ድርድር እያደረጉ መሆኑን እንደዚሁ ፋብሪዚዮ ሮማኖ ያስነብበዋል። ሌላኛው ዩቬንቱስ አሁንም ድረስ ግብ ያላስተናገደ ብቸኛው የአውሮፓ አምስቱ ታላላቅ ክለቦች ውስጥ ብቸኛው ክለብ ነው። ይህም ቡድን ደግሞ ቲያጎ ሞታ እያሰለጠኑት እንደሆነ ይታወቃል። የቅርብ ጊዜ ተጫዋች ነበሩ፣ እናስታውሳቸዋለን። በጣም አስገራሚ ቁጥር ነው በቡድን ውስጥ እየገነቡ የሚገኙት። በርካታ ለውጦችን በክረምቱ ሲያደርጉ እንደ አድሪያን ራቢዮ ያለ ተጫዋችን ብቻ ሳይሆን እንደ ፍሬድሪኮ ኬዛንም ያለ ተጫዋች ከቡድኑ እንዲለቁ አድርገዋል። በእርግጥ ራቢዮ በጥቅማ ጥቅም ጉዳይ ለመስማማትም እንዳለውን ማለት ነው በርካታ ዝውውሮችን እንደፈጸሙ ይታወቃል። ተሰግቶ ነበር ቡድኑ እንዴት ያላምዱታል በሚል፣ ግን እሳቸው አሁን ግብ ያላስተናገደ ቡድን ይዘዋል። በአውሮፓ ሻምፒዮንስ ሊግም የመጀመሪያ ጨዋታቸውን በታሪካቸው አድርገዋል። አንቶኒ ማርሻል ከኤኬ አቴንስ ጋር ከስምምነት እንደደረሰ ነግረናችኋል። በኮንትራት ውስጥ እስከ 2027 ነው የሚቆየው። በአመት 2.5 ሚሊዮን ዩሮ እንደሚከፈለው ደግሞ ቱቶ መርካቶ ነው በፊት ገጹ ላይ ይዞት የወጣው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከእንግሊዝ ፕሪሚየር ሊግ ታላቅ ክለቦች ጋር የተገኙ ሌሎች መረጃዎችን ደግሞ እናጋራችሁ። Like፣ subscribe፣ share እያደረጋችሁ በድጋሚ መልካም ቆይታ ተመኘን። አስቶን ቪላ ከ1983 በኋላ ለመጀመሪያ ጊዜ ነው በአውሮፓ ሻምፒዮንስ ሊግ ሲሳተፍ። ስለሆነም በእነኚህ ዓመታት ውስጥ ከ1983 እስከ 2023 24 የአውሮፓ ሻምፒዮንስ ሊግ መድረክ ግን የተሳተፉ በርካታ ክለቦች ከአስቶን ቪላ በታች ነው ዋንጫ ያላቸው። 90 Minutes እንደ ማነጻጸሪያ ይዞት የወጣው በተለይም ፓሪሰን ጀርሜን ዋንጫ አላነሳም ከ1983 በኋላ ባለው ማለት ነው። አትሌቲኮ ማድሪድ፣ አርሰናል፣ ባየር ሌቨርኩሰን በርካታ ጊዜ በአውሮፓ ሻምፒዮንስ ሊግ ደጋግመው ተሳትፈዋል። አስቶን ቪላ አንድ የአውሮፓ ሻምፒዮንስ ሊግ እንዳለው ይታወቃል። ታዲያ ከ1983 በኋላ ዳግም ሲመለስ እነኚህ ቡድኖች የአውሮፓ ሻምፒዮንስ ሊግን ሳያነሱ ነው የጠበቁት። ኡናይ ኤመሪ ዘንድሮ ዋንጫ ለማንሳት ነው የምንጫወተው እንጂ ለተሳትፎ ብቻ አንጫወትም ማለታቸው የሚታወቅ ነው። ዝነኛው ራፐር ጄዜ የእንግሊዙን ኤቨርተን ክለብን በ2.5 ቢሊየን ፓውንድ ለመግዛት ጥያቄ አቅርቧል ተብሏል። በቀጣይ እንግዲህ የክለቡ ባለቤቶች ምላሽ ይጠበቃል። በእርግጥ የሌሎችም የቀድሞ የእሱ ጓደኞች የነበሩትንም ቡድኑን መግዛት የሚፈልጉ ከሆነም አብሯቸው ለመግዛት ፈቃደኛ እንደሆነ ሰሞኑን ሲነገር ነበር። ለማንኛውም በ2.5 ቢሊየን ፓውንድ ለመግዛት ጥያቄ ማቅረቡ ዛሬ ይፋ ተደርጓል። በሳምንቱ መጨረሻም 10 የፕሪሚየር ሊግ ጨዋታዎች አሉ። በአምስተኛ ሳምንት ታዲያ የእንግሊዝ ፕሪሚየር ሊግን ጨዋታዎችን የሚዳኙ አርቢትሮች ይፋ ተደርገዋል። እነኚህ ዳኞች ግን ይፋ ሲደረጉ በሳምንቱ ሪከርድ የሆነውን የቢጫ ካርድ በአንድ ጨዋታ ያስመለከቱን አንቶኒ ቴይለር 10ሩም ጨዋታ እንደማይዳኙ ተረጋግጧል። ምክንያቱ በበርንማውዝ እና በቼልሲ መካከል በነበረው ጨዋታ 16 ቢጫ ካርድ ከመምዘዛቸው ጋር የተያያዘ ስለመሆኑ ግን የተገለጸ ጉዳይ የለም። እንደሚታወቀው በፕሪሚየር ሊጉ rotation አለ፣ ወይም ደግሞ ያው እጣ ይወጣና በአንድ ሳምንት የተወሰኑ አርቢትሮች ከዋና ዳኝነት ወደ ረዳት ዳኝነት ይቀየራሉ። ከዛ በ rotation ነው የሚሰራው። ምናልባት በርካቶች ከዚህ ጋር በተያያዘ እንጂ ጨዋታው ላይ ባሳዩት የቢጫ ካርድ ብዛት አለመሆን ነው እየተጠቀሰ የሚገኘው። ታዲያም እሳቸው ግን በረዳት ዳኝነት ጨዋታ ይመራሉ። በተለይም ከነኛ 10 ጨዋታዎች በአራተኛ ዳኝነት ኢፕስዊች ታውን ከሳውዝሃምፕተን ቅዳሜ፣ እንደዚሁም እሁድ ብራይተን ኤንድ ሆቭ አልቢዮን ከኖቲንግሃም ፎረስት ጋር በሚያደርጉት ጨዋታ ላይ ግን አራተኛ ዳኛ ሆነው ይቀጥላሉ ማለት ነው። ምናልባት በስድስተኛ ሳምንት የፕሪሚየር ሊግ ጨዋታ ግን ወደ ጨዋታ ይመለሳሉ ተብሏል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ከኢንተር ሚላን ጋር ከሚያደርገው የሻምፒዮንስ ሊግ ጨዋታ በፊት አስተያየታቸውን ሰጥተዋል። ኢንተር ሚላን ብዙ የአውሮፓ ሻምፒዮንስ ሊግ ዋንጫ ያሉት፣ እኛ አንድ ብቻ ነው ያለን። ኤርሊንግ ሃላንድ በአራት ጨዋታ 9 ግቦች አስቆጥሯል። አንድ ጨዋታ ከጨመረ እኔ በተጫዋችነት ካስቆጠርኳቸው ጎሎች እኩል ይሆናል። አዲሱ የሻምፒዮንስ ሊግ አቀራረብ እንደ ፕሪሚየር ሊግ ነው። የደረጃ ሰንጠረዡ አሁን መመልከት የለብንም፣ መጨረሻ ላይ እናየዋለን ብለዋል። ኢንተር ሚላን ምን ያህል ጠንካራ እንደሆነም ከነሱ ጋር የአውሮፓ ሻምፒዮንስ ሊግ ፍጻሜ ካደረግን በኋላ አይተናል። ላውታሮ ማርቲኔስ ትልቅ ተጫዋች ነው። የዓለም ዋንጫና ኮፓ አሜሪካ አሸንፏል። ባላንዶር ማሸነፍ ይችላል። ነገር ግን እኔ ሲቲ ተጫዋች እንዲያሸንፍ ነው የምፈልገው ብለዋል። ያው ከዚህ ጋር በተያያዘ ሮድሪ ነው የሚጠበቀው። እውነቱን ለመናገር የዘንድሮ ባላንዶር ባሸነፍ በጣም ደስ ይለኛል። ካሳለፍኩት ዓመትና ጥንካሬ መሰረት ውጤት እንግዲህ የባላንዶር አሸናፊ ቢሆን ደስ ይለኛል ብለዋል ፔፕ ጋርዲዮላ። ላውታሮ ማርቲኔዝ ምርጥ ነው፣ ይገባዋል፣ ግን እኔ የምፈልገው የክለቤ ተጫዋች ሮድሪ እንዲያሸንፍ ነው ብለዋል። የማይክል አርቴታ ኮንትራት ከተራዘመ በኋላ ፔፕ ጋርዲዮላ አሁንም የፕሪሚየር ሊግ ውዱ ተከፋይ ነው። በአመት 20 ሚሊየን ዩሮ ያገኛል። ማይክል አርቴታ 15 ሚሊየን ዩሮ፣ ኡናይ ኤመሪ 8 ሚሊየን ዩሮ በማግኘት ሶስተኛ ነው። ከዛ ኤሪክ ቴን ሃግ አራተኛ ውዱ ተከፋይ፣ አርኔ ስሎት አምስተኛ፣ ሾን ዳይች ስድስት፣ አንጌል ፖስቴኮግሉ ተመሳሳይ ነው ከሾን ዳይች ጋር የሚያገኙት፣ ቶማስ ፍራንክ ስምንተኛ፣ እንደዚሁም ኦሊቨር ግላስነር ተመሳሳይ ስምንተኛ፣ ኤንዞ ማሬስካም 10ኛ ላይ ይገኛሉ። ያው በሂሳብ ተመሳሳይ የሆኑት ተመሳሳይ የደረጃ ሰንጠረዥ ላይ ስለተቀመጡ ነው። ፔፕ ጋርዲዮላ በአጠቃላይ እንግዲህ ሲቲ ቤት አንድ የሚወዱት ተጫዋቻቸው ሮድሪ ነው። ምንም ጥያቄ የለውም። የቡድናቸው ቁልፍ ተጫዋች ነው። ከእሱ ጋር በተያያዘ ስሙ ከሪያል ማድሪድ ጋር በተለይም ሎስ ብላንኮች ማንቸስተር ሲቲ የቀረበባቸውን የ financial fair play ሕግ ጥሰት ክስ እልባት እስኪያገኝና የመጨረሻ ውሳኔ እስከሚደርስ ድረስ መጠበቅ እንደሚፈልጉ ተነግሯል። ሮድሪን ጉዳይ በተያያዘ ነገር ግን ሮድሪ ምላሽ ሰጥቷል። በዚህ ጉዳይ ላይ በተለይም ሮድሪ በሲቲ በጣም ደስተኛ ነኝ ብሏል። በሲቲ ቤት ቀሪ 3 ዓመት ኮንትራቶች አሉኝ። ስለ የትኛውም ክለብ አስቤ አላቅም። ስለሆነም 3 ዓመት ኮንትራት ስላለኝ በዚህ ጉዳይ ላይ ተጨማሪ ነገር ማለት አልፈልግም ብሏል። ስለሆነም ሲቲን አይለቅም። በእርግጠኝነት ሲቲዎችም ተጫዋቹን ይለቁታል ተብሎ አይታሰብም በዚህ ሰዓት። ማንቸስተር ሲቲን ካነሳን ግን በሳምንቱ መጨረሻም በአራተኛ ሳምንት ቅዳሜ ዕለት ብሬንትፎርድን ኢትሃድ ስቴዲየም ላይ 2-1 ካሸነፈ በኋላ 32ኛ ተከታታይ ጨዋታው ነው በሜዳው ድል ሲያደርግ ወይም ያለመሸነፍ ጉዞ ሲቀጥል። ግን በዚህ ደረጃ ሪከርዱ የማን ነው ካልን ቼልሲ 86 የሜዳ ጨዋታ በተከታታይ አልተሸነፈም። ሊቨርፑል 68 ባለመሸነፍ ሁለተኛ። ራሱ ማንቸስተር ሲቲ ከዚህ በፊት 2010 ዓመተ ምህረት ላይ እና 2012 ዓመተ ምህረት ላይ በተከታታይ 37 ጨዋታዎችን ለሁለት ተከታታይ ዓመታት አሳክቶታል። ይሄንን ነገር 37 ጨዋታ ያለመሸነፍ። ከዛ ዩናይትድ 36 እና 35 አለ። አሁን ሲቲ 32 ደርሷል። የራሱን 37 ሪከርድ ማሻሻል ይችላል። ግን የቼልሲ 86 ለሲቲ መድረስ ይችላል ወይም በቀጣይ የምንመለከተው ነው። ሌላኛው የሲቲ መረጃችን የሲቲ ስካውቶች የኖቲንግሃም ፎረስቱን ሞርጋን ጊብስ ዋይትን መመልከት ጀምሯል ተብሏል። ለእንግሊዝ ብሔራዊ ቡድን ተጫውቷል። ከ27 ዓመት በኋላ ነው አንድ የኖቲንግሃም ፎረስት ተጫዋች ለእንግሊዝ ብሔራዊ ቡድን ሲጫወት የተመለከትነው። ስለሆነም ይህን ተጫዋች ሲቲዎች በስካውቶቻቸው በኩል መመልከት ጀምረዋል ተብሏል። ክሪስታል ፓላስ እና ኢፕስዊች ታውን ደግሞ የቼልሲውን የግራ ተከላካይ ስፍራ ተጫዋች ቤን ቺልዌልን ሁኔታ እየተከታተሉ ነው። በተለይም በጥር ክለቡን ይለቃል ተብሎ የሚጠበቀውን ተጫዋች ለማስፈረም ፍላጎት እንዳላቸው ዘ ሰን ያስነበበው። ሌላኛውም ኮልዊልን በተመለከተ ከቼልሲ ተጫዋቾች ሜዳ ውስጥ በጣም ተናጋሪ የሚባለው ወይም ደግሞ ተጫዋቾችን በደንብ በንግግር የሚያነቃቀው ተጫዋች ነው ተብሏል። ስለሆነም ማሬስካ ተጫዋቹን በደንብ ወዶታል። በተለይም ደግሞ ቡድኑን በአምበልነት መምራት ያለባቸው እንደዚህ አይነት ተጫዋቾች ናቸው ብለው ያምናሉ። በተለይም ኮልዊል በተደጋጋሚ ጨዋታዎች ላይ ልምድ እያዳበረ ሲመጣ ቡድኑን በአምበልነትም እንዲመራ ይፈልጋሉ ተብሏል። ከቼልሲ ታዳጊዎች ውስጥ ወይም በኮብሃም ካደጉ ተጫዋቾች ውስጥ እንዲለቅ ከማይፈለገው ተጫዋች አንደኛው እንደሆነ ይታወቃል። ግሌን ጆንሰን ደግሞ ስለ ኖኒ ማዱዌኬ ሀሳቡን አጋርቷል። ተጫዋቹ በወጥ ብቃት ላይ አልነበረም። ዘንድሮ ግን ራሱን በደንብ የሚያገኝበት ዓመት ላይ ይገኛል። በእርግጠኝነት ተደጋጋሚ ጨዋታዎችን እያደረገ ሲመጣም በደንብ ራሱን ማሳየት ይችላል። ጥሩ ብቃት ያለው ተጫዋች እንደሆነ ምንም ጥያቄ የለውም። በተጫዋቹ ላይ እምነት አለኝ። ነገር ግን ከቼልሲ ጋር በቀጣይ በሚያደርጋቸው ጨዋታዎች ላይ አሁን ያለውን form መቀጠል አለበት፣ ከአቋሙ መውረድ የለበትም ብሏል። በእርግጥ ይሄንን ሀሳብ ኤንዞ ማሬስካ ከዚህ በፊት አንስተውት እንደነበረ ይታወቃል። ቼልሲ በቀጣይ ከዌስትሃም ዩናይትድ ጋር ከሜዳ ውጭ ወጥቶ የለንደን ደርቢ ጨዋታ ነው። ዌስትሃም ራሱ የለንደን ክለብ እንደሆነ ይታወቃል እና ከለንደን ደርቢ ጨዋታው ጋር በተያያዘ የሚመሩት ዳኛ ይፋ ተደርጓል። ቼልሲ ከዌስትሃም ጋር በለንደን ደርቢ የሚያደርገውን ጨዋታ ሳም ባሮት በዋና ዳኝነት ጨዋታውን እንደሚመሩት ይፋ ተደርጓል። ሪያል ማድሪድ ትኩረቱ ሙሉ ፕሪሚየር ሊግ ላይ እንደሆነ ይታወቃል። በርካታ ኢላማዎች አሉት። በፕሪሚየር ሊጉ ትሬንት አሌክሳንደር አርኖልድ ከሊቨርፑል ይፈልጋሉ። ከዛ ውጭ ደግሞ ከቶተንሃም ሮሜሮን ይፈልጋሉ። ከሲቲ ሮድሪን ይፈልጋሉ። ከአርሰናል ደግሞ ዋነኛ ኢላማቸው ዊሊያም ሳሊባ ነው። በተለይም ከተከላካይ ስፍራ ተጫዋች ዊሊያም ሳሊባ አሊያም ሮሜሮን በዋነኝነት ኢላማቸው አድርገው እየሰሩ ነው። በአርሰናል በኩል አሁንም ተጫዋቹ ላይ ያላቸው አቋም ግልጽ ነው ተብሏል። በምንም አይነት መንገድ ይህንን ተጫዋች መሸጥ አይፈልጉም። ሪያል ማድሪዶች ተጫዋቹን በተለይም በቀጣይ የጋላክቲኮስ ስብስብ ላይ አሁን ፊት መስመር ላይ ያለውን ጥንካሬ በደንብ balance ኡን እንዲጠብቅ ይፈልጋሉ በመከላከል ስፍራ ላይ እና ለዛም ካርሎ አንቸሎቲ በተለይም ቡድናቸው የ balance ችግር እንዳለበት አምነው ነበረ። በማጥቃት ላይ ጥሩ ነው፣ በመከላከል ላይ ግን balance ኡን እንዲጠብቅ ተጫዋች ያስፈልገናል ብሏል። በዛ መሰረት ዊሊያም ሳሊባ ላይ ያላቸው ፍላጎት አሁንም እንደቀጠለ ነው ተብሏል። ግን አርሰናሎች በፍጹም ይህን ተጫዋች መሸጥ አይፈልጉም ተብሏል። ዛሬ አርሰናል የ2024/25 ሙሉ ቡድን ፎቶ ፕሮግራም መነሳት ተከናውኖ ተለቋል። ነገር ግን ፎቶን ተመልክተነው ነበረ። ይህ ፎቶ የተነሳው እነ ኦዴጋርድ ጉዳት ሳያስተናግዱ መሆኑ ተረጋግጧል። በተለይም ከ international break በፊት የተሰራ ፎቶ መሆኑንም ተረጋግጧል። ስለሆነም አርሰናል የ2024/25 የቡድን ስብስቡን በዛሬው ዕለት ፎቶ ስነስርዓቱን ለቋል ማለት ነው። ወደ ጣሊያንም ጉዞ አድርጓል። ከማንቸስተር ሲቲ ጋር ኢታር ላይ የፕሪሚየር ሊግ ጨዋታ እንዳለው ይታወቃል። አርሰናል እሁድ ነው ጨዋታው የሚደረገው። ከዛ ጨዋታ በፊት ሲቲም ከኢንተር ሚላን ኢታር ላይ ጨዋታ ያደርጋል። አርሰናል ግን ሰሞኑን የሜዳ ውጭ ጨዋታ በዝቶበታል።
ሳችሁ ለንደን ደርቢ ቶትናም ሆትስፐርስ ሜዳ ላይ ሄዶ ተጫወተ አርሰናል። አሁን ደግሞ ወደ ጣሊያን ሄዶ ከአታላንታ ጋር ጨዋታውን ያደርጋል ቤርጋሞ ላይ። ከዛ ደግሞ ተመልሶ ወደ ኢትሃድ በረራ ያደርጋል። ሐሙስ ተጫውቶ እንደገና እሁድ ነው ጨዋታ የሚያደርገውና ለአርሰናል በጣም ፈታኝ ነው። ሚኬል ሜሪኖም እንግዲህ ከስብስቡ ጋር ይኖራል ተብሎ ነው የሚጠበቀው። ሪካርዶ ካላፊዮሪም በተመሳሳይ ከስብስቡ ጋር ይኖራሉ። ነገር ግን የካልፊዮሪ አጠራጣሪ ቢሆንም ሚኬል ሜሪኖ ግን ከስብስቡ ጋር ሄደው ቡድኑን ለማበረታታት ብቻ ነው ተብሏል። የጄሮና ተጫዋች የሆነ ሚጌል ጊዮቴሬስ ደግሞ የዝውውር ኢላማ እንደነበረ ይታወቃል አርሰናል። ነገር ግን አርሰናሎች ይህን ተጫዋች ከጄሮና ለማምጣት የነበራቸው ፍላጎት የተቀዛቀዘበት ዋነኛ ምክንያት ጄሮናዎች ለተጫዋቹ የጠየቁት ውድ የሚባል የዝውውር ጥያቄ መሆኑን ተዘግቦ በቀጣይ የክረምት የዝውውር መስኮት ግን አርሰናል ይህን ተጫዋች በማምጣት ሂደት ላይ ፍላጎት ይኖራቸዋል የተባለው። በአምስተኛ ሳምንት ታዲያም በተለይም ከሲቲና ከአርሰናል ጨዋታ ጋር በተያያዘ በጣም ወሳኙን ጨዋታ እንዲመሩ የተመረጡት ዳኛ ይፋ ተደርጓል። በዚህም መሰረት ይህንን ተጠባቂ የአርሰናልና የሲቲን ጨዋታ ኢቲሃድ ለሚመሩት ማይክል ኦሊቨር ናቸው። ጨዋታውን ጆን ብሩክስ በ VAR ዳኝነት ይመሩታል። ከኚህ አልቢትር ጋር ማይክል ኦሊቨር ጋር ግን በተያያዘ አንድ መረጃ ወጥቷል፣ የተረጋገጠ ነው። እኚህ ዳኛ ቀንደኛ የኒውካስል ዩናይትድ ደጋፊ ናቸው። ያለምንም ጥያቄ ፕሪሚየር ሊጉ አውቆታል ነው እየተባለ የሚገኘው። በተለይም የኒውካስልን ጨዋታ መምራት የለባቸውም። የኒውካስል ቀንደኛ ደጋፊ መሆናቸው መረጋገጡን ተከትሎ ይህን ጨዋታ በተለይም የኒውካስልን ጨዋታ እንዲመራው አይደረግም። ነገር ግን ይህንን ትልቁን ተጠባቂውን የኢቲሃድ ጨዋታ ይመሩታል። የፕሪሚየር ሊጉም ወጣት አልቢትር ናቸው። ሌሎች ተጫዋቾች ጥሩ እየሰሩ ይገኛሉ። ልክ እንደ አማድ ጋርናቾ ውጤታማ ናቸው። ራሽፎርድም ወደ ግብ አግቢነቱ ተመልሷል። በቀዳሚው ጨዋታ ላይ አሳይቶናል። አንቶኒ በልምምድ ላይ ጥሩ እስከሆነ ድረስ እነኝን ተጫዋቾች እስከበለጠ ድረስ ወደ ቋሚነት ይመለሳል ብለዋል ኤሪክ ቴንሃግ። በዚህ ውድድር ዓመት በአራቱ ጨዋታዎች ማንቸስተር ዩናይትድ በ4 ሳምንት የፕሪሚየር ሊግ ጨዋታ ያለውን ቁጥራዊ መረጃ ተመልክተን ነበረም። ምናልባት የዩናይትድ ደጋፊዎች ከዚህ ቁጥራዊ መረጃ በኋላ ቡድኑ እንዴት ያለ ነው የሚለውን መገምገም የሚያስችል ቁጥር ይመስላል። የመጀመሪያው ነገር በፕሪሚየር ሊጉ ትልቅ የግብ ዕድሎችን በመፍጠር በፕሪሚየር ሊጉ ሶስተኛው ክለብ ነው። ትልቅ የግብ ዕድሎችን በመሳት ደግሞ አንደኛው ክለብ ነው። አንደኛ ዩናይትድ በፕሪሚየር ሊጉ 6 ነጥብ ላይ ብቻ ለመቆሙ ይሄኛው ቁጥር ማሳያ ነው። ትልቅ እድሎችን በመፍጠር ሶስተኛው ቡድን ከፕሪሚየር ሊጉ፣ በመሳትም ደግሞ አንደኛው ቡድን ነው። ብዙ tackle ኦችን በማድረግ አንደኛ ነው። ብዙ ኳሶችን በማጨናገፍ የፕሪሚየር ሊጉ ግንባር ቀደም ቡድን ነው፣ አንደኛ ነው። በ clean sheet ሁለተኛ ደረጃ ላይ ነው የሚገኘው፣ ወይም ተመሳሳይ ሌሎችም ክለቦች አሉ፣ ግን በ clean sheet ሁለተኛ ነው። ይቆጠራሉ ተብሎ የሚጠበቁ ግቦች ሶስተኛ ደረጃ ነው። ዩናይትድ ወደ ግብነት መቀየር የሚችሉ ኳሶችን በመፍጠር ሶስተኛ ነው። በተጋጣሚ ሶስተኛ የሜዳ ክፍል ላይ ኳሶችን በማሸነፍ አራተኛው ቡድን ነው። ኢላማውን በጠበቁ shot ኦች ወይም ሙከራዎች አራተኛ፣ በርካታ shot ኦችን በማስተናገድ ስድስተኛው ቡድን ነው። በርካታ ኳሶችን በመንካትም ስድስተኛ፣ በርካታ ኳሶችን በመቀባበል ስድስተኛ፣ ዝቅተኛ ኳሶችን በማዳን አንደኛ ነው። ወይም ደግሞ ብዙ የተሞከሩበት ሙከራዎች ወደ ግብ የመቀየራቸው እድል በጣም ከፍተኛ ነው። እንደሚታወቀው አንድሬ ኦናና ባለፈው ዓመት ላይ በርካታ shot ኦችን በማስተናገዱ ሳቢያ አራተኛው ብዙ ኳሶችን ማዳን የቻለ ግብ ጠባቂ ነበር። ዘንድሮ ግን ከተሞከሩ shot ኦች ማነስ ጋር በተያያዘም ዝቅተኛ ኳስ የማዳንም ንጻሬ ነው ያለው። በሊቨርፑልና ብራይተን ቢሸነፍ ማንቸስተር ዩናይትድ አጠቃላይ የቡድኑ አፈጻጸም ሲገመገም ካለፈው ዓመት አንጻር በቁጥር ካየን አሁን በገለጽናቸው ቁጥሮች መሻሻሎች አሉ። ነገር ግን አንድ ያልተሻሻለ ነገር ዩናይትድ በተለይም ሊሻሻልበት የሚገባው ነገር ትልቅ የግብ ዕድሎችን ማስቆጠር ጋር በተያያዘ ነው። አሁንም በመሳት ነው ቀዳሚው ክለብ። እነኚህን ትልልቅ እድሎች አስቆጥሮ ቢሆን ኖሮ ምናልባትም ማንቸስተር ዩናይትድ አሁን ላይ ከፕሪሚየር ሊጉ አናት ላይ ካሉ ክለቦች ጋር በነጥብ ሊስተካከል የሚችል ነበር። ለማንኛውም እንደዚህ አይነት ቁጥር አለው። አልታይ ባይንደር ባለፈው ዓመት ብዙ የጨዋታ እድል አላገኘውም። አንድ ጨዋታ ብቻ ነው ለዩናይትድ የተጫወትኩት። ይህ በቂ ነው ብዬ አላስብም። ነገር ግን በእግር ኳስ ሕይወት ውስጥ ሁሉም ነገር ሊከሰት ይችላል። ትኩረት ማድረግ ብቻ ነው ያለብህ። ጠንክረህ መስራት አለብህ። በእግር ኳስ ሕይወት ውስጥ ሁሉም ነገር ሊለወጥ ይችላል ብሏል። ሁልጊዜ ዝግጁ መሆን አለብኝና እየጠበቅኩ ነው። ጠንክሬ እሰራለሁ። የእግር ኳስ ተጫዋች ከሆንክ መቼ እድል ወደ አንተ እንደሚመጣ አይታወቅም ብሏል። ሞሐመድ ሳላም በኦልትራፎርድ ማንቸስተር ዩናይትድን ባሸነፉበት ጨዋታ ላይ ያስቆጠራት ግብ የሊቨርፑል የወሩ ምርጥ ግብ ተብላ ተመርጣለታለች። ማካሊስተር ደግሞ በሊቨርፑል በኩል በሻምፒዮንስ ሊግ የመጀመሪያ ጨዋታ ሆኖለታል። 50 ጨዋታዎችን ለሊቨርፑል አድርጓል ባለፈው የውድድር ዓመት። ነገር ግን ሊቨርፑል የአውሮፓ ሻምፒዮንስ ሊግ ተሳታፊ ያለመሆኑን ተከትሎ ዘንድሮ ነው ተሳታፊ ሆነው። ስለሆነም 50 ጨዋታ ለሊቨርፑል ያደረገው ማካሊስተር የአውሮፓ ሻምፒዮንስ ሊግን የመጀመሪያ ጨዋታው ተመዝግቦለታል። በአውሮፓ ሻምፒዮንስ ሊግ ከ2017-18 ጀምሮ ደግሞ በርካታ ግቦችን በማስቆጠር ሮበርት ሌዋንዶስኪ 54፣ ኪሊያን ምባፔ 42፣ ተመሳሳይ ሞሐመድ ሳላህ 42 ደርሷል። የሊቨርፑል የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪው ሙሐመድ ሳላህም እንደሆነ ይታወቃል። አንድ መረጃ ለመጨመር ያክል አሊሰን ቤከር ስለ ፍሬድሪኮ ኬዛ ሀሳቡን አጋርቷል። በተለይም በ training ሜዳ ላይ ተጫዋቹን ተመልክቼዋለሁ፣ በጣም አስደናቂ ብቃት ነው ያለው ብሏል። ተጫዋቹ ወደኛ ሲመጣም ደስተኛ እንደሆነ ተመልክቻለሁኝ። በተለይም የመጀመሪያ ቀን ሊቨርፑልን ሲቀላቀል የነበረውን ፈገግታ ተመልክቻለሁ። ወደ ትልቅ ክለብ እንደመጣም አውቆታል። ይህንን እድል በእግር ኳስ ሕይወቱ ይጠቀመዋል ብዬ አስባለሁ። ሊቨርፑል ትልቅ ክለብ ነው ሲል ተደምጧል። በእርግጠኝነት በሊቨርፑል እግር ኳስ ውስጥ እንግዲህ በ transition ላይ ያለ ቡድን ነው፣ ምንም ጥያቄ የለውም። በተለይም እነ ፊት መስመር ላይ የሚገኙትን ፈርሚኒዮን ለቋል፣ ሳዲዮ ማኔን ለቋል። ከዛ በኋላ እነ ዲያዝን እነ ግራቨንበርክን ወደ ቡድኑ አምጥቷል። አዳዲስ ተጫዋቾችን ተመልክተናል። ለማካሊስተር አሁን የቀረው የግራ የቀኝ የማጥቃት ኮሪደር ለሚጠቀሙትን ሞሐመድ ሳላህ ለመቀየር ነው። ፍሬድሪኮ ኪዬዛ በቀጣይ በትልቁ ይህን ተጫዋች ቦታ ይተካል ተብሎ የሚጠበቀው አንደኛው ተጫዋች እንደሆነ ይታወቃል። አሊሰን ቤከርም ትልቁ ቡድን ውስጥ ይገኛል ብሏል። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ ውድ ቤተሰቦቻችን፣ የአውሮፓ ሻምፒዮንስ ሊግ ምሽቶቻችሁን ልታጋሩን ትችላላችሁ። ስሜታችሁን ግን like ማድረግ እንዳይረሳ። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ፣ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን ተጫኑ። ከቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት ለእናንተ ውድ አድማጮቻችን ያሰባሰብንላችሁ ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ ይሄንን ይመስላል። በማለዳው የስፖርት ክፍለ ጊዜ የአውሮፓ ሻምፒዮንስ ሊግ ምሽቶችን፣ ሮብ ምሽት የሚደረጉ ጨዋታዎችን ጨምሮ በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ይዘን እንመለሳለን። እስከዛው በያላችሁበት ሰናይ ጊዜ፣ የምትደግፏቸው ክለቦች መልካም እድል። በደህና ቆዩን።